ደውሉላት። ሆዴ ጡረተኛ ነው። ማን ያለው ጡረተኛ? ናና እስኪ ምን ሲከፈለኝ አይታል፣ ሲሰጠኝ አይታል። ምድረ እከካም።
እኔ እኮ comment እኮ ናቸው ያደነዘዙኝ።
እንዴ ምን እኮ ይገርመኛል እኮ በቃ የሰው ልጅ እኮ ሆዴ እንደዚህ ነው፣ ሆዴ እንደዚህ ነው፣ ሆዴ እንደዚህ ነው፣ ሆዴ እንደዚህ ነው።
አዎ እና በዚህ አጋጣሚ ኤልሽዬ ሳናደንቅሽ አናልፍም። በጣም አምሮብሻል ኤልሽዬ፣ የኔ ቆንጆ፣ በጣም ቀጤበት።
እኔ እንደውም ከዚህ በፊት ዮኒ ማኛን ለማን ነው የሆነ ዘፈን ስዘፍን ሰምቻለሁ። ለማን ነው ስለው አይደለም መስፈን መንዙማም ይገባታል ብሎ ነበረ። እኔ አዎ አላውቃትም ነበረ።
አላውቃትም ለኤልሻዳይ።
ለካ አሁን በኦሮሚያ ልብስ ስናያት አንቺ በቃ ትንሽ ቁመቷ አጠራል እንጂ በቃ perfect፣ ለፎቶ ግን fast አንደኛ።
No፣ ቁመቷም የሴት ቁመት ነው ያላት።
የሴት ቁመት ነው ያላት። ይገባታል።
ለሴት በቂ ነው።
አንደኛ አዎ፣ አንደኛ አንደኛ። በቃ እኛ አንደኛ ነው ያልነው። ሁለተኛ የጆን ዳንኤል ሚስት፣ ሶስተኛ ግን የለም፣ አራተኛ የለም፣ አምስተኛ የለም። ምናልባት አንዳንድ ሰዎች ሊኖሩ ይችላሉ። እንደኛ እይታ ነው። ኤልሹን እየሄዳችሁ በቃ ኤልሹ ትችላለች ብላችሁ ጻፉላት። ማንም ሰው ቢረግጣት እንዳሰሙ እንዳሰሚ ቢያሏት፣ ማንም ሰው ሁሉም ሰው ቢቀናባት ነው እንደዚህ የሚለው complain የሚንኮሻኮሸው ስለቀኑባት ነው እንጂ
ቁርስ ቀንተውባት አይደለም ስም
ማድነቅ እንዴ እኛ መደናነቅ አለብን እንጂ አንደኛማ መሰጣታት አለብን እንዴ። በሁሉም ተባልተን እንዴት ይሆናል? ሁሉም ነገር የኛ፣ ፖለቲካውም የኛ፣ ቁንጅናውም የኛ፣ እኛኛ ከኛ ምናምን አይባልም። So ኤልሳ ላይ ትችላለች ትችላለች ነው፣ fact ኡን ነው የምናወራው። ምንም ይሄ ጥርጥር የሌለው ወሬ ነው።
ሁሉም ሜካፕ ይቀባሉ በትክክል። እኔ ብታይ
ሁሉም ሜካፕ ይቀባሉ።
ቆይ ለቤታ
ከፍራንክፈርት ከእንትን
ቤታ ራሷ ቀንታለች በኤልሻዳይ።
አረ በእናትሽ።
ምን ነው ቤታ በኤልሻዳይ ቀንታለችም ትቀናለችም፣ ሁሌ ነው የምትቀናው።
እኔ እንጃ፣ እኔ አላቅም። የሁለቱን እንትን No፣ እኔ ፈርቻ አይደለም።
አየው።
እኔ ይኸውልሽ አልኩሽ እኮ ኤልሻዳይ የአማራ ልብስ ለብሳ የኦሮሞ ልብስ ለብሳ ጋንስ አንደኛ ነች። በቃ።
No፣ እኔ ኤልሻዳይን ያየኋት እኮ ትናንት እኮ ነው ያየኋት እኮ ተቆርጦ እንደዚህ።
አዎ፣ አሁን በአሁኑ ቤታ ስላለበሰች ልፈርዳት አልችልም። እኔ ገብቶሻል አባባሌ ከለበሱት አንጻር ነው እኔ የማወዳደራቸው። አሁን ለምሳሌ ቤታን ለምን አባቷ ነው የምፈራት? እኔ አልፈራትም ሲጀመር።
Surgery ለምን ትፈራታለህ?
አጥረገርጋታለሁ ከፈለገች፣ እኔ ችግር የለብኝም እኮ ይሄ የመፍራትና ያለመፍራት ጉዳይ አይደለም። ግን
ስማ፣ ማነው ስሙን ላስገባው እንዴ? ይሄ ግርማ ሞቶላ።
አስገቢው። ይሄ ከካም ይሄ ባኖፍ ላይ የሚተያ በየ ግባ በይው። አ ግርማሞ ግርማሞ ይላል መጣ።
እንዴት ነው?
ወሬ ትወዳለህ እኮ አንተ።
እንደ ቀላል ወሬ እወዳለሁ። እንደ ቲክቶክ ላይ
ግርማሞ ግርማሞ ሳይዋሽ ሳይዋሽ Afaan Oromoo hin beektaa ሳትዋሽ?
ወይ Beeka.
Okay, bravo። ሳትዋሽ በኦሮሚያ በእሬቻ በዓል 7 ሚሊዮን በወጣበት ህዝብ ብዙ ቲክታከሮች ልብስ ለብሰው ፎቶ ተነስተው ዓለም ላይ ተበትኗል። እኛ ተመልካቾች ነን። ለአንተ አንደኛ ማን ነች? በቃ ማለት
ልትለኝ ፈልገህ ነው ይገባኛል።
አይደለም አይደለም፣ ልልህ የፈለግኩት የራስ ምርጫ ነው። አንተ ለአንተ የእሬቻን ልብስ አስተዋውቃለች፣ የእሬቻን ባህል መስላለች፣ ውበት ድምቀት ነበራት ብለህ የምታስበው ማንን ነው? ከዘር ከፖለቲካ ከሃይማኖት ውጣ።
አይ እኔ የለሁበትም ሲጀምርም እኮ ወዴ።
አይ እንደ መቼስ አይተሃል፣ መቼስ እንደ ያው አንተም ታያለህ እኮ መቼስ ያው አናነካካህም፣ ግን ካየኸው አንጻር ነው። ገብቶሃል አባባሌ? አሁን ለምሳሌ Europe ያሉ ሴቶች ለብሰዋል። Europe ካሉት ጋር እናወዳደር አንችልም። ለምን? አቅርቦቱም ባህሉም ምኑም እዚህ ስላልነበረ ማለት ነው። ግን እንደ አጠቃላይ ግን እነሱም category ውስጥ ቢገቡ አንደኛና ሁለተኛ ደረጃ ውስጥ የሌሉ ስለሆኑ አናነሳቸውም። ከኢትዮጵያ ካሉት ግን ማንን ነው አንተ አንደኛ ለአንተ እስኪ ኦሮሚያን ልብስ ለብሳ አምሮባታል ወክላ ወጥታለች ብለህ የምታስበው ማንን ነው? አይዞህ አትፍራ፣ ፈርተን አንሞትም።
አሁን አንተ ሌላ ነገር ውስጥ ልከተኝ ነው።
አይደለም ገርማሙ፣ አይደለም ወገኔ፣ እኛ ለምንድን ነው ለምን በፖለቲካና ምናምን ወጥተህ እኮ ነው በራስ መነጽር የኦሮሚያን መልክ ይዛ መታለች። ምንም ትሁን እቺ ሰው ማንም ትሁን ገብቶሃል አይደለ? ኦሮሚያን ወክላ እሬቻን በዓሉን አድምቀዋለች ብለህ ፎቶዋቸውን አንደኛ ማንን ትሰጣለህ?
ይኸውልህ እኔ እንደዛ አንደኛ የምሰጠው ሰው የለም። To be honest, like, if you wanna know the truth፣ ግን አብዛኛው ሰው በቃ አሸብርቆ ነበር፣ አምሮበት ነበር። እኛ አበሾች እኮ እናምራለን ታውቃለህ። ስል እንኳን አይደለም ልብስ ለብሰን ጆንያ ለብሰንም እናምራለን ነው።
እሱ exactly fact ነው። እሱ በጣም ቆንጆ እውነት ነው። በጣም ቆንጆች ነው። ግን እሬቻን በዓል ደግሞ አድምቀዋለች። በቃ ፎቶም አለባበሷም ባህሉም ጠብቃለች ብለህ የምጠራት ማን ነች?
ተወኝ ተወኝ፣ ዛሬ ሲቀጠቅጡኝ ነው የሚሉት። ተወኝ። እኔ ደግሞ የምውልበት አካባቢ ሌላ ነው እና
አዎ በቃ እሺ።
ታስመታኛለህ።
አይ በቃ እሺ።
ግን በነገር ላይ ፍሬ በጣም አምሮባታል። ምንድን ነው?
ፍሬ በጣም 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 ቆንጆ ይሆናለች እናቴ።
ዘይት ቀይሬ አድሬ ነዋ ዛሬ ግርማ ሞቶ።
የምርሽ ነው?
እስቲ ምን
ዘይት ቀይሬ ነው።
ፍርዬ አስተዋጽኦ እኮ ያደርጋል። ልክ ነሽ።
ያ ኤልሹ ኤልሹ እያለ ነው ህዝቡ እንዳለ።
አንተ ግን የተጣመመ ጣሳ ነው የምትመስለው ይለኛል።
ገርማሙ ይላል። እኔን ቀጥቅጠኝ ችግር የለብኝም።
No፣ እኔን እኮ ነው የሚሉኝ።
አቶ እኔን አንተ ነው። አረ ገርማሙማ እኮ ምርጥ ያራዳ ልጅ እኮ ነው። ምርጥ ያራዳ ልጅ እኮ ነው ገርማሙ። ምንም እንትን ብንል አንዳንዴ እኔ ደስ የምትለኝ ነገር side የማትይዘው ነገር አለ። ገብቶሃል አይደል? አሁን እኮ ውስጥ መናገር ይፈልጋል፣ ግን ያው ደግሞ እኛ እንረዳሃለን። ችግር የለውም ወዳጅ ነህ።
ያ comment ላይ እኮ እየነገሩህ ነው already።
አዎ ወገናችን ነህ፣ እንወዳለን። እኛ የኦሮሚያ ህዝብ ህዝባችን ነው፣ ወገናችን ነው፣ ወንድም ነው። ገብቷል። ሁሉንም ግን አሁን ለምሳሌ ልዕልቲ ለብሳ ብትመጣ ከማንም ጋር እናወዳደራትም። ልዕልቲ አሁን በቃ ሜካፕን ብቀባትም ምንም እጇ ሀገር የመሰለ
ልዕልቲ እኮ እንደ አዲስ ፈርሳ
ባለፈው ገብቼ እሷ አቃጠልኳት። አይገልጸው የድሮ record አወጣችብኝ የዛሬ ስንት ዓመት።
ኤልሹን ግን ትወዳታለች ልዕልቲ።
አዎ ኤልሻዳይ እኮ በጣም የሚወደድ ስነ ምግባር ያላት።
ትወዳታለች። የምትወዳት ግን ለፖለቲካዋ ብላ ነው። ኤልሹ personality ዋን
ለፖለቲካዋ ብላ ነው። አዎ ለፖለቲካዋ ብላ ነው እንጂ ልዕልቲ ማንንም አትወድም፣ ልጆቿን አትወድም። እኔ እውነት ልንገርህ፣ እኔ ልጆቿን አትወድም።
Thank you.
ሽሮ አይደል እንደ የምታበላቸው አለኝ ቪዲዮ እኮ ላውጣና ልስጥህ እንዴ? ሽሮ እያበላቻቸው ስትጨማለቅ እዛ
ኧረ ተው የሰው ስም አታንሱብኝ። እኔ ቤት ስነ ስርዓት አድርጉ።
አዎ በቃ አካሄድ። እሺ።
እኮ አይደለም ፍሬ።
እሺ እያነሳን ሳይሆን ዝም ብለን እኮ
እንዲሁ ከላይ ነው።
ዝም ብለን ከላይ ከላይ ነው ነካ ነካ ነው እንጂ
ምን እንደሆነ ታውቃለህ? በልጅነቷ አባቷ ማለት ጉዲፈቻ ነው ያደገችው by the way እና ቤተሰቧ አላሳደጋት ምንም አይነት
ኧረ በእናትህ።
የሰው ፍቅር አታውቅም። ለዛ ነው።
ለዚህ ነው እንዴ አባቷ ቤት አላደገችም እንዴ ለካ።
እኔ ከቤተሰብ ጋር ስላላደገች ነው። አየሻ ሙሉዬ፣ ጀርመን ሀገር ብትሆን ግን እናስተካክላት ነበረ።
የኔ
ከቤቷም አትወጣም ነበረ እንደነገሌ።
እኔ እኮ ታሳዝነኛለች።
በጣም ጌታ።
ታሳዝናለች። አዎ በእናትህ።
ግን እኮ በሌላ አንጻር ካያችሁ ልዕልቲ ደግሞ የምታወራው ሀሳብና ይዛው የምትመጣው ነገር በሙሉ it's fact፣ እውነት እውነት እየሆነ ነው እያየ ነው ያለ ነው። ይዛቸው መታቸው የነበራቸው ነገሮች በሙሉ።
እውነት ያላቸው ነገሮች አሉ፣ ግን ከ negative ነው የምትነሳው። መነሻ ሀሳቧ ራሱ negative ነው። ገብቶሻል? Gift ለአንቺ ለምን ተሰጠ ብላ 6 ወር ልትቀጠቅጥሽ ትችላለች። Gift ለምን ተሰጠሽ ብላ ማለት ነው።
አዎ ግን እኮ gift ኡ የሚመጣበት መንገድንም ደግሞ እኮ አየ ነው። እናም ለምሳሌ እኔ አንድ ሰው gift እንዲሰጠኝ የሌላን ሰው ትዳር አፍርሼ ከሆነ ይሄ እኮ መልካም ነገር አይደለም። ይሄንንም አናበረታታም።
ይኸውልሽ የማንም የፈረሰ ትዳር ቢኖር የፈረሰበት መንገድ ሌላ ነው የሚሆነው። Already የፈረሰ ትዳር ነው የሚፈርሰው። የማይፈርስ ትዳር አይፈርስም።
አይ እንደዛ ብለህ አታስብ፣ እንደዛ ብለህ አታስብ።
እኔ መቶ percent እርግጠኛ ሆኜ ነው የምነግርሽ። ይኸውልሽ አንድ ሰው አንድ ወንድ ልቡ ወደ ውጭ ከሸፈተ መጀመሪያ ቤት አልነበረም። አንድ
ግን የሚገርም ነገር ሴት ልጅ ደግሞ ወንድን ልጅ ልብ የማሸፈት በጣም ትልቅ ኃይል አላት።
አጠገብ ሚስት ልዕልት ሆና ቁጭ ብላ አምራ ተውባ ያላትን best ቷን እያደረገችልህ ሌላ ሴት ከሩቁ የምታደርገው ነገር ዓይንህን ይስበዋል። It's nature፣ ምንም ልናደርገው አንችልም። ወንዶች በአይን የመሳብ ነገር ስላላቸው ማለት ነው።
እኔ ለምሳሌ ፍሬን በጣም ነው የምወዳት። በጣም ቆንጅዬ ናት። ተክለሰውነቷ ያምራል። Even ለሚስቴ ነግሬያታለሁ። በቃ በጣም በተደጋጋሚ ማለት ነው። አሁን ለምንድን ነው እኔ ልቤን ያላሸፈተችው ፍሬ?
እንትን አትልም አፍርዬ እየተቅለሰለሰች ምናምን ምናምን፣ just የምታወራው ከሁሉም ጋር ትክክለኛ በሆነ መንገድ ነው። ገብቷል። እኔ እንደሚሰማኝ ማለት ነው። የጠየካትን በትክክሉ truth የሆነ መልስ ነው የምትመልስልህ፣ ሀሳቧን ነው የምትነግርህ እንጂ አንተን የተለየ አድርጋ እየተሽኮረመመች አትልህም።
No ተሽኮረመመችም አልተሽኮረመመችም እሱ ልቡ ከሸፈተ ምንም ስላልተሽኮረመመች ስለተሽኮረመመች አይደለም ይሸፍት ነበር።
ደግሞ ተሽኮርመማልኛለች እንጂ።
አትሽኮረመምም።
እኔ ሚስት ስላለኝ ሚስት አለኝ ብዬ።
ኧረ ግርማሙ ታስቀኝ።
አይ እውነቴን ነው፣ ግን በጣም ነው she's beautiful። በጣም ነው የምወዳት። ቲክቶክ ላይ ካሉ ሴቶች በጣም ቆንጆ እሷ ናት።
አዎ፣ እኔም ፍርዬን በጣም ነው የምወዳት። የሚገርም በጣም ነው የምወዳት እና
ጀርመን ስመጣ ቡና ጋብዛታለሁ።
ወደ ማን አውርደውት ነው? ወርደ ነው ራስህ ወላ አውርደውት ነው?
ማንሃይም Hauptbahnhof ground ውስጥ ገብቼ ራሱ connection ወጣ ይመስለኝ። ወደ ፍራንክፈርት train ኗን ልይዛት ዝም ብዬ ካፌ ምናምን ጠጣ ብዬ እኮ ነው እስከ
Yeah፣ እና እውነት ለመናገር ማለት ነው ሆዴ ስትናገር የነበረው ነገር ትክክል ነው። እሬቻን እንኳን አይደለም ኢትዮጵያ ያሉት እና እኛም እዚህ ያለ ነው ለማክበር ሞክረናል፣ አስበነዋል፣ ምናምን ስንከታተላቸው ነበር።
እኮ ምሳ ልጋብዝ።
በጣም ያምሩ ነበር። የለበሱት አልባሳት በሙሉ ያስቀና ነበር። እኔ በጣም ነው የቀናሁት የእውነት።
አንደኛ ኤልሻዳይ ብለናል። አንደኛ ኤልሻዳይ ብለናል።
አንደኛ ኤልሻዳይ ታምራለች።
Einmal Espresso.
Yeah፣ ሰውነቷ እጅግ በጣም ያምራል።
ኤስፕሬሶ
ፈገግታዋ ያምራል። ልብሱ ያምራል።
Espresso macchiato.
Yeah፣ በጣም ያምር ነበር ሁሉም ነገር። እነ ጃኒ ያምሩ ነበረ። ሁሉም ናዮ ታምር ነበር። ሁሉም እንደሰጠኸው ነው የምትቀበለው። ለምሳሌ አንድ ጎበዝ ተማሪ አንድ ወር ሙሉ ሲያጠና የቆየና ዛሬ ሄጄ ፈተና ልፈተን የሚል ሰው አንድ አይደለም። አመቱ ሙሉ የተዘጋጀ ደግሞ አንድ አይደለም። የምትሰጠውን ነው ያ back የሚመጣው አይደል? Karma እኔ እንደዛ ነው ማምነው። እኔ የለፋሁበትን ነገር አገኝበታለሁ። እና ኢትዮጵያ ላይ የሚኖሩ እህቶቻችን ደግሞ TikToker ናቸው። በዛ ላይ photoshoot ያደርጋሉ ምናምን። ሰውም ሆነ ብሎ ለየትኛው ሰውነት የትኛው ይሆናል ብሎ ነው የሚያዘጋጅላቸው። እና እኔ ይሄ ego መጥፋት አለበት። በቃ ego የሚባል ነገር እኛ መቀነስ አለብን።
በቃ ኤልሻዳይ ያምሮባታል። ኤልሻዳይ ያምሮባታል። አለቀ።
Perfect፣ በቃ ትክክል።
በነገራችን ላይ ኤልሻዳይ እዚህ ጋር ካለሽ በእውነት በጣም ነው የምናመሰግንሽ። ትላንትና
ጓደኛ አይደለችም። በዚህኛው በዛኛው ነበር
No፣ አይ ቅድም join ስትል አይቻታለሁ።
ለምን ጠርተናት አናመሰግናትም?
ማንን?
እኔ ደስ ይለኛል፣ ብትመጣ ደስ ይለኛል።
መታ ነበር እኮ
የት? እዚህ ቤት?
ፍሪታዬ። አዎ።
አዎ፣ ስትመጣ ልብ ሰታ እኮ ነው የሄደችው።
መታ join ስትል አይቻታለሁ። Yeah።
Gift ሰታ እኮ ነው የሄደችው።
ኧረ እባክህ።
Yeah፣ ከውጭ ስትሰማ ስለነበረ ተመችታታል ማለት ነው።
ለማ ለእኔ gift አልሰጠችኝም።
She did.
እኔ እንጃ አላየኋትም። ግን በቃ እኔ gift ኡ ምናምን ፈልጌው ሳይሆን ኤልሻዳይ በቃ በጣም ትችላለች፣ ትችላለች።
ልቧን ሰጥታ ነው የሄደችው።
እመቤቴን ነው የምልህ።
ደስ ብሎናል።
አንደኛ
እውነት።
አሁን ምን እንደሆነ ታውቃለህ?
ማንም ይናገራት ማንም ይናገራት ምንም ይበል ማንም complex
ቀንተውባት ነው። እነ ሰርጀሪ እየቀኑ ነው የሚያወሩት እኮ።
እኛ
Yeah፣ እኔ ደግሞ ምን ሀሳብ አለኝ መሰላችሁ?
እኛ አንድ
ሆዴ አሁን ይሄ ነገር በሁሉም መቀጠል ያለበት ነገር ነው። እኛ መርጠንና ፈልገን ባልመጣንበት ዘር ገብቷል።
Thank you.
ይሄ ኢትዮጵያዊነታችን ነው። እኛ ገብቷል። ሁሉም ጋር ብትሄድ፣ ደቡቡ ጋር ብትሄድ culture ኣቸው ያምራል። ሰሜኑ ጋር ብትሄድ፣ ምዕራቡ ምስራቁ ጋር ብትሄድ culture ኣችን ውብ ነው። እኛ ሁሉ ጋር ብትሄድ እና ይሄ ነገር ነው መለመድ ያለበት። እኔ በጣም
ሰርጀሪ ሲል አንቺ ግን
አክብሬያታለሁ።
Yeah፣ ደስ የሚለው ነገር ደግሞ ምን አለ መሰለህ፣ የኦሮሚያን ልብስ ነው ለለበሰች፣ የኦሮሚያን ባህል ነው ያስተዋወቀችው። ይሄ ዘረኛ ነች እንኳን ብትል እንኳን እሷ ኦሮሞ አይደለችም።
አዎ፣ እሱ እኮ ነው። አሁን እሷ
ገብቶሃል አባባሌ? Normal ሌላ ብሔር ነች። ገብቶሃል አባባሌ? እያስተዋወቀች ያለችው ግን የኦሮሚያን ልብስ ነው። ዓለም ላይ ብትወጣ ማድነቅ አለብን። በቃ አንደኛ ነች ካልን በቃ አንደኛ መስጠት አለብን። ምንም የሚያሳፍር ነገር የለም።
የኢትዮጵያን culture ነው ያስተዋወቀችው። አንዱን የኢትዮጵያን culture የሆነውን አለባበስ ነው ያስተዋወቀችው። ያምርባት ነበር፣ ደስ ይል ነበር። Yes.
በጣም።
እንደገና ልጅቷ በኦሮሞ ልብስ ብቻ አይደለም የምትሰራው፣ በጉራጌ ልብስ ትሰራለች፣ በአማራ ልብስ ትሰራለች። በሁሉም አለባበስ አይነት ነው። በዘመናዊ መልክ ትመጣለች፣ ትሰራለች። ምንም በዛም ታምጣ በዚህም ታምጣ AI ም ትሁን ሜካፕም ትጠቀም filter ም ትጠቀም፣ ግን አምጥተዋለች። እኛ የምንፈልገው ደግሞ እሱን ነው። በቃ ውጣም ውረድም መጥቷል፣ ውበቱ መጥቷል።
እንትና በጣም ነው የምታምረው አሉ በ normal ጌታን የምር ኤልሹ እንደውም እንትን ላይ አታምርም ነው የሚባለው።
አዎ፣ እንትና ስትል ሰምቻታለሁ። ማናት ሮማን ስትል ሰምቻታለሁ።
እኔ ሌላ
እነራቹ ሲያወሩ ሰምቻለሁ። እንደገና ሙሉዬ ምን እንዳናደደኝ ታውቃላችሁ? አንድ ሴት ቆንጆ ሆና ስትመጣ ለምንድን ነው በጾታዋ የምትሰደበው? ለምንድን ነው ወደ ሽርሙጥና የሚወሰድባት? ለምን?
ስለሚቀኑባት ነው። የ surgery በጎች ናቸው እኮ የሚሰድቧት።
Yeah፣ ቆንጆ ሁሉ ሸርሙጣ ነው እንዴ የምትቆነጀው? አይደለም እንዴ! እቺ ልጅ ተምራለች። የተማረችውን ሁሉ disqualified ለማድረግ ከአስተማሪ ጋር ተኝተሽ ነው ያመጣሽው። እንዴት ነው እንደዚህ አይነት አስተሳሰብ በዚህ ዘመን የምናስበው?
ልጅቷ እኮ ስለ እሷ ሲነግሩኝ እኮ ልጅቷ እኮ ዶክተር ነች ምናምን ነች ልጅቷ እኮ።
ማስተርሷን ይዛለች ነው እየተማረች አይነት ነገር ነው የሰማሁት።
ሊሉ ከላከችልሽ አስገቢያት ፍሬ።
እና
Guys፣ ይሰማል?
Feel sorry በጣም።
ይሰማል?
ሄለን ሄለን የሚል account ሄለን ፋኖ ይሰማል።
አለው አለው አለው።
አለ መራዊ።
ይኸውልህ ስማ ባሻ፣ ሰውዬው እኮ ልጅቷ እኮ ዶክተር ነች እኮ አሉ። ዶክተር ነች። ገብቷል። ምንም አይነት ፎቶ ሸጣ ወይ ምናምን የምታደር ልጅ አይደለችም። እንኳን አሰራም። Normal ቲክቶክ ላይ ያለች ልጅ ነች። ግን በቃ ቆንጆ እንደ ሰውኛ ስናያት አንደኛ ነች። በቃ ምንም የሚወጣላት ነገር የለም። በቃ ቆንጆ ነች። ማርዬ ሁላ እንኳን እኔ ጠየኳት ማነች ላንቺ ስላት ኤልሻዳይ አለች። በቃ fact ኡ መታወቅ አለበት። አንደኝነቱን እንሰጣታለን። የቲክቶክ የመጀመሪያዋ የቁንጅና ውድድር አንደኛ ብለናታል። በቃ።
ደግሞ እኮ መራዊ ታውቃለህ፣ ይሄ በዓል ነው።
ፍርዬ ትቃወሚያለሽ?
እኔ አልቃወምም።
በዓል ላይ ያለህን ነው የምትለብሰው።
እኔ አልቃወምም። እኔ የኤልሹ ደጋፊ ነኝ። አዎ።
ያ
ኤልሹ ትችላለች።
እንዴ አንቺ ምንም ትሁን የዛን ቀን የለበሰችው ልብስ፣ አለባበሷ፣ ስነ ስርዓቷ ምናምን በቃ የሆነ በጣም ቆንጆ ነች።
ኧረ ሁሌ ስትለብስ ያምርባታል።
እግዚአብሔርን ነው የምልሽ።
የኦሮሞነትም ሳይሆን ስትለብስ ያምርባታል ሁሌ።
እኛ
በዛ ላይ ስነ ስርዓቷ ፍርዬ፣ ስርዓቷ፣ እርጋታዋ፣ ከሰዎች ጋር የምታደርገው communication እንዴ፣ ኧረ በጌታ
ማድነቅ አለብን። የራሳችን ዜጋ አይደለች እንዴ?
በጣም smart ናት ደግሞ አትሳደብም።
በኢየሱስ ለሰው ያላት ክብር everything እኮ የሰው ልጅ እኮ ትመዝኘዋለሽ።
የሚገርም አስተዳደግ ነው። ቤተሰቦቿ ምርጥ ቤተሰብ ነው ያሏት። ምንም ዝም አላደገችም።
በትክክል ሙሉዬ፣ በእውነት።
ዝም ብላ ልጅም ዝም ብለውም አላሳደጓትም። በደንብ ያደገች ልጅ ናት።
ጂጂ ገደለችሽ የምትሉኝ ጂጂ የተጣላችውን ሰው አብሬ ልጣላ ነው እንዴ? እኔ
ተኖራት ምንድን ነው የምትሉት ሰዎች?
ሁሉም የራሱ አስተሳሰብ አለው።
Guys ፍሬ እኮ የራሱ አስተሳሰብ እኮ ነው ያላት።
የየራሱ አስተያየት አለው። እኔ በራሴ አስተያየት የኤልሻዳይ አድናቂ ነኝ። አንደኛ ወጥታለች። አለቀ። እዚህ ጋር ቆንጆ ነች፣ ቆንጆ ነች።
ቆንጆ ነች፣ ቆንጆ ነች፣ በቃ አለቀ።
የደስደስ አላት፣ አለባበስ ትችላለች።
ደግሞ እኛ እንፍረድ፣ ተመልካች ይፍረድ፣ ተመልካች ያውጣ፣ ተመልካች ይናገር። ገና ልጅቷ ከመምጣቷ በእውነት እኔ አሁን ስለ ልጅቷ ማዘንኩ። ልጅቷ break up አድርጋ ነው የመጣችው፣ ውስጧ ጉዳት ሊኖራል። ከመምጣቷ እግሯን ይዩት፣ ቁመቷን ይዩት እህህ አለች። የሚያይ ጠፋ። እኛ ደግሞ ሴቶች ነን፣ ምን እንበል፣ ዝም አልን። ከዛ ደግሞ ሄደች ኢትዮጵያ። እዛም ሄዳ ደግሞ የሆነ ኩሽ ማንኩሽ ነገር ነው ያደረገችው።
እንዴት ዋላችሁ?
ያ የሚሆን አይደለም። ኧረ
ስለ እኛው ስለ ኤልሹ ነው የምናወራው። ስለ ኤልሹ እናወራ።
ስለ ኤልሻዳይ ነው ዛሬ ቴማው። በቃ ኤልሻዳይ።
እኛ ስለ ሌላ ወደ የት ነህ?
እንደውም ብንችል ዋንጫ
የምር ገብደህ መጣክ እንደ ወደዚህ ደውልልኝ አላልኩም አንተ?
ይኸው ማናይም Hauptbahnhof ነኝ አሁን። Next ፍራንክፈርት ልይዛት ነው።
ትሰራለህ?
አሁን ከ40 ደቂቃ በኋላ ፍራንክፈርት ነኝ።
ማናሂም ልትሰራ ሄደህ ነው?
ምንድን ነው የምታጣሪው? አንቺ ምን አገባሽ?
እንዴ?
ማርዬ ጋር ነበርኩ። ወደ ሰፈሬ ተመለስኩ።
ባርባራ ዘንድሮም ትሳደቢያለሽ?
ሆድዬ።
ስትደርስ ደውል።
ሙሉዬን ነው ዛሬ ነገር የፈለኩት።
ባርባራ መታለች። እሺ እደውልልሻለሁ በኋላ።
እንዴት ነው? ችግር የለውም። Okay. Mit was machst du? ወይኔ ጉዴ በጠበጥኳት። ስማ ሆዴ ማር ይዘህልና
ባርባራ what's up ብያለሁ።
ፍሬ።
ማርዬ እመጣለሁ እንዴ ማርዬ። ባርባራ አሁን ቴማውን ውስጥ ገብተሻል። አሁን እስኪ የባርባራን ፍርጃ ደግሞ እንፍረድ። ባርባራ ምንድን ነው ማንን ነው አንደኛ የምትሰጪው ከኢሬቻ በዓል?
ደግሞ ከሊያሾው ዝራችሁ ወደ እኔ መጣችሁ። ፍሬ ፊትሽ ተጣመመ ይሉኛል።
ኧረ ፍሬማ ቀሽት እኮ ነች እንዴ! ፍሬ ከማንም ጋር እናወዳደራትም። ፍሬ የራሷ ቁንጅናና ምናምን አላት።
ፍሬ እኔ የምልሽ አንድ ቀን ወይን የምንጠጣ አይመስልሽም? እንዲህ ቁጭ ብለን ፊት ለፊት አይን ላይ
ይመስላታል።
አልሰማም። እንዴት አላችሁ guys?
ሰላም ባርባራ፣ እንዴት ነሽ?
Peace ናችሁ? ስሙ ምንድን ነው?
አለን።
Okay፣ ስለ top model ለምታወሩት
የኢትዮጵያኖች top ሞዴሎች።
Top model፣ የአፈር top model።
ቪ
ፈረደብን እኮ።
ኤልሻዳይ አንደኛ ስለወጣች በጣም ደስ ብሎናል። እንኳን ደስ አላችሁ የኢትዮጵያ ሕዝብ።
በግድ ቴማ ካልሆንም ብሎ ሀገር መበጥበጥ አለ እንዴ?
ኧረ በቃ አሁን ኤልሻዳይን ብቻ አድንቁ፣ አይመለከተንም ስለሌላ ሰው። እኛ ስለሚመለከተን ብቻ እናውራ።
Yeah man፣ አዎ፣ እኛ ያልነው
የዝሆኔ ልጅ ምንም አላማረባትም። የራባት ጦጣ ነው የመሰለችው።
አድናቂ ነን፣ እናደንቃታለን። ስለ ኤልሻዳይ አለቀ። ፈርቴሽ።
የዝሆኔ ልጅ የራባት ጦጣ ነው የመሰለችው።
እኔ አያገባኝም። ስለሌላ ሰው እያወራሁ አይደለም። ምን እያወራሁ
ስለሌላ ሰው እያወራን አይደለም። እኛ ስለ ኤልሻዳይ።
ከንፈሯን የደከሏት ጦጣ መስላለች።
ኧረ በቃ ባርባራ እንዳትበጥብጪ።
ባርባራ ተይ ተይ፣ እኛ
ማርያም እያወራን ያለ ነው። ተይ፣ አያገባንም ስለሌላ ሰው።
እሺ በቃ
የእሬቻ ድምቀቷን፣ ስለ እሬቻ ድምቀት
ድምቀቷን ነው እኛ ልዕልቷን ንግስቷን
ንግስቷን እያደነቅናት የነበረው። እኛ ባለትዳሮች ነን፣ ግን በቃ እንደዚህ አስተያየት ስንሰጥ
ባለትዳርም እኮ ብንሆን ወዲህ ማድነቅ ሀሳብ
ማድረግ እንችላለን። ሀሳብ እንደ ታዲያ
ቆንጆ ቆንጆ ማለት በጣም መልካም ነገር ነው።
ምንም አዎ፣ ሁሉም ሰው የመሰከረላት
እህታችን ታናሽ
ኤልሻዳይ አንደኛ።
አዎ፣ እንደውም
ለዓለም አቀፍ ባህሉን አስተዋውቂ ይባላል።
ከዚህ በኋላ እንደውም ልጅቷ በቃ ብዙ የባህል የብሔር ብሔረሰቦችን ልብስ እየለበሰች ፎቶ መነሳት አለባት።
ኧረ የባህል አምባሳደር
ግን እኮ ሆዴ ግን አይ የምር ሆዴ ማርያም
የባህል አምባሳደር መሆን
በእውነት
የባህል አምባሳደር እናረጋታለን።
Yeah፣ እውነት ለመናገር እኮ ጌታን ኤልሻዳይ ቆንጅዬ ናት አሉ። እውነትም ደግሞ አስተዳደጓም ዝንጥ ብላ ያደገች ናት። እንደሌላው ቅማል ቀብላ አላደገችም። ምድረ ቅማል
ስርዓቷ እኮ ያስታውቃል እኮ ስታወራ ምናምን።
ልጅ እኮ ናት። የደህና ቤተሰብ ልጅ ናት።
ስታወራ እኮ በጣም smart እኮ matured ናት።
ምን ልትናገር ነው ብለሽ እኮ ነው የምትጠብቂያት። በእውነት ነው ሲሰድቧት እንኳን እኮ የምትመልሰው መልስ
በጣም። ስለዚህ ስሚ የደሃ ልጅ ብቻ ነው ዝም ብሎ የሚንጫጫው እኮ። ወይ ድሃ ሆኖ ማደግ መሰቃየት እኮ ነው። በስመ አብ።
Guys, copy link አድርጉላት። Warning ከሰጣት copy
Warning አይደለም።
አይ warning አይደለም፣ እንትን ነው የሚለው፣ አጭሱ ለጤንነት ጥሩ ነው።
አጭሱ ነው የሚለው።
እንትኗ ላይ እኮ ምንድነው story ዋ ላይ እኮ ሙሉዬ አዲስ ቪዲዮ ደግሞ ለቃለሁ coming soon ብላለች።
ተጫጫሱ።
እየጠበቅኳት ነው በእውነት።
አዎ፣ እኔ follow እንደውም አላረኳትም። ዛሬ በቃ follow አረጋታለሁ። እቺ ልጅ በጣም Follow እናረጋታለን።
ወይ አረጋት በጣም ነው የምታከብራት። በጣም
አዲሱ account
Follower ዋ እንደውም በቃ በሚሊዮኖች መሆን አለበት። የዚች ልጅ።
ትግባ ቢል እውነት ነው ጌታን።
በእውነት አዎ።
አዎ፣ በቃ የሚቃጠል ሰው ይቃጠል። እኛ ምን አገባን? እኛ በቃ አንደኛ ነን፣ አንደኛ ነች ብለናል። አንደኛ ነች። ምንም ማድረግ አይቻልም። አይደል ሙሉዬ?
ሀቅ እኮ ነው። በሌላ ነገር ምናምን ሳይሆን ማርያምን ሀቅ ሀቅ ነው። እኔ በቃ ሀቅ ነው እንጂ በሌላ እንደዚህ
እኛ ጀርመኖች ደግሞ ምንም እንትን ነው ቀጥታ ነው የምናወራው። ምንም መደባበቅ ምናምን አናውቅም።
አላለው
አላለው እንዴ ማን ማንን ይፈራል?
ሀላል
ፊት ለፊት ነው እንዴ መጋፈጥ ነው እንጂ።
ሐራም የለንም፣ ሀላል ነን እኛ።
ሀላል የምን መሽሎክሎክ ነው?
ምንም ማድረግ አንችልም።
እንዴ? ማንንም አንፈራም። ማን ፈርቶ ማንን
እኔ እንደውም በዚህ አጋጣሚ እግዚአብሔርን ነው የምልሽ፣ ኤልሻዳይ የምትባል ልጅ የማንንም ወሬ መስማት የለባትም። በቃ ከዚህ በኋላ ብዙ የብሔር ብሔረሰቦችን ልብስ ለብሳ፣ አዎ ለብሳ ማሳየት አለባት።
ልጅቷ መስሚያ
በቃ ብቃቷን በደንብ ማሳየት አለባት።
የዓለም መድረክ ላይ የዓለም መድረክ ላይ
ወዲያ አሰማም እኮ ልጅቷ የተካት ከሆነ ሲጀመር ከሰው ጋርም እንዲህ ሆይ ሆይ የምትል ልጅም አይደለችም።
እንደዛ ነው ብዬ የማስበው።
ሲቀጥል ደግሞ እዛም እዛም የምትገባ ልጅ አይደለችም። በራሷ mood ነው መጨፈር ነው ፈታ ማለት እኮ ነው። Oh my ሻክሲ ዳንካ ትንሽ እና ማለት gifter ን ያዙልኝ follow አድርጉልኝ ትላለህ።
አዎ gifter ያ
Gifter ን ያዙልኝ follow አድርጉልኝ እና ደስ የምትለኝ እኔ የምወዳት ማለት ነው። ሆይ ሆይ የለባትም ልጅቷ። ከዛም ከዛም ጋር ስትጠባበቅ አታያትም። ብቻዋን ነው በራሷ mood ነው ፏ የምትለዋ።
አዎ እንደገና ደግሞ እኔ እሷ መቼ መሰለሽ በጣም የወደድኳት ማናት ጃኔ የታሰረች ጊዜ ትዝ ይልሻል ሙሉዬ?
ያው እውነት ነው፣ እውነት ነው።
አዎ በጣም ታሰላ።
ሄደች እዛ 3-4 ቀን ቆይታ ሺቴዎቿን እየለበሰች እያወራች እየተሳሳቀች በቃ sociable ነች በጣም።
አሁን ይኸውላችሁ አሁን እኛ ቆንጆ ባትሆን ቆንጆ አይደለችም ብለን
አዎ ደግሞ ለሁሉም ደራሽ ነች እኮ ልጅቷ አይደል? ሰው ሲታሰር ትሄዳለች።
በቃ አንዳንድ ቦታ ላይ ትሄዳለች ምናምን፣ social ነች።
ሆዴ እዛም እዛም ጋር ከማንም ጋር ገብታ ራሱ የምትጫወት ልጅ አይደለችም። እዛም እዛም አትልከሰከስም። የራሷን ቤት ከፍታ ኳ ነው በቃ።
እኔ ቤታ ከቤታ ጋር ጸባችሁ፣ ቤታ አሁን ሰው ናት። ኧረ ተው፣ ቤታ እኮ
ለምንድን ነው የተጣላችሁት? ፍርዬ ደግሞ ተጣላችሁ?
ሌላ ሰው ውሻ እኮ ነው የምትመስለው እኮ።
በምን ተጣልታችሁ ነው?
ፍርዬ እውነቱን ስለተናገረች
ዳይቦ ለምን ዳይቦን አስገብቼው ነው page ላይ።
No.
Okay፣ ለምን
ፍርዬ፣ እኔ ይኸውልሽ meine Meinung ፍርዬ፣ የኔን ጭንቅላት የኔን አስተሳሰብ ልንገርሽ። ቤታ ቲክቶክ ድምቀት ነች። እግዚአብሔርን ነው የምልሽ። ቤታ የራሷ ውበት አላት፣ የራሷ ቅርጽ አላት። የቲክቶክ ድምቀት ነች። ከቲክቶክ መጥፋት የሌለባት፣ ከዩቲዩብ መጥፋት የሌለባት ቤታዮ የራሷ የሆነ ድምቀት አላት። እኛ እያልን ያለ ነው።
ማን ነው ይሄንን ያለው? አንተ ነው የምትለው?
No, ግን ፍርዬ ነው እውነቱ ስንናገር፣ ፍርዬ እውነት እውነት ነው። እውነቱ ስንናገር ቤታ መጥፎ ልጅ
ነቅላችኋለሁ። እዚህ አፋችሁን
አሁን ቤታ ከሚዲያ እኔ ከሚዲያ ብጠፋ ቤታዮ ቅር ይለኛል።
No፣ ሲጀመርም እኮ ቤታየም እኮ by the way
ብትራገጥም ወዝ አለው ምንም።
እውነቱ ስንናገር እኛ ከፍርዬ ጋር ተጣላች ብለን ሳይሆን እውነት ለመናገር ቤታ መጥፎ ልጅ አይደለችም። ማርያም በጣም ለሰው ለተቸገረ
በቃሽ ሙሉዬ፣ እንዴ ቤቴ ላይ እንደዚህ ስለሷ ያ ማርያምን።
እንዴ መጥፎ ልጅ ግን አይደለችም። ጌታ ነው ነገሮች አጋጭተዋል።
ላንቺ ነው።
ግን እኔ ሙሉዬ ቤታን ምን አይነት ሰው አድርጌ እንደማስባት ታውቂያለሽ? በጣም ተንከሴስ group አዘጋጅታ ሰዎችን attack የምታደርግ፣ ሰዎች እንዲጣሉ ምክንያት የምትሆን ነች። እኔ የማውቃት ይሄንን ነው ማንነቷ ነው።
እኔ ብዙም አልሄድም። እኔ አልቀርባትምም ሲጀመር። እኔ ቤቷም እንኳን ሄጄም አላዳምጣትም። ግን I don't know፣ አላውቅም።
Yeah፣ ከባድ ነች። ትንሽ እንትን አለባት፣ complex አለባት። ከዛ በኋላ ደግሞ attack የምታደርግሽ ብቻዋን አይደለም። እግዚአብሔር ያው የጌታም ጌታ ያለው አሁን ሄለን ላይ ጥሏታል፣ ግን ይፍታላት ደግሞ። እኔ አሁን ትናንትና ሄለን ስትሄድባት እውነት ለመናገር ጨነቀኝ። እሷ
እንደ ቤታዬ መርዝ አለ እንዴ በዚህ ምድር ላይ? መርዝ ቅናተኛ ቀንቀናም እኮ ናት።
አሁን እሷ ዲስፕሊን አይደለች የምትናገረው።
አሁን ፍሬ ይኸውልሽ፣ አሁን ፍሬ አንቺን ደስ እንዲልሽ ብዬ አሁን ቤታየውን እኔ ላሽቃብጥላት አይደለም።
ምናምን
አንቺን ደስ እንዲልሽ ብዬ የሆነ ነገር ማለት አልፈልግም። እውነት ለመናገር የቲክቶክ ድምቀት ነች። ፍሬም አንቺም የቲክቶክ ድምቀት ነች። የራሱ የራሱ ሁሉም ቅርጽና
የራሱ ውበት አለው።
ውበት አለው። ገብቶሻል አባባሌ? እንደዛ በዛ ሂሳብ ነው እኛ እየሳልን ያለን። ከዛ በተረፈ ግን በእሬቻ በዓል ላይ ግን ምንም ይልበስ ምንም ይልበስ ማንም
ኤልሻዳይ አንደኛ።
አንደኛ ነች።
አንደኛ ኤልሻዳይ፣ ሁለተኛ ኤልሻዳይ፣
አንደኛ በሁሉም አንደኛ።
ዋንጫ ሽልማት አለው።
አራተኛ ኤልሻዳይ፣ አምስተኛ ኤልሻዳይ።
አዎ፣ እግዚአብሔር ከ1 እስከ 10 ኤልሻዳይ። ሌላው ተይው፣ ሌላው ተይው ዝም ብሎ ሌላው ከቁጥር ውስጥ መግባት የለበትም።
ኤልሻዳይ ኤልሻዳይ በቃ።
ያው
እኔ እኮ በጣም እኮ ነው የምወዳት ኤልሻዳይን፣ እንደው ደስ ስትል፣ ወይኔ ታድላ፣ ወይኔ ስነ ስርዓት፣ በስመ አብ እሷን ያገባት አድሎ በእውነት።
አባቷ ራሷ ላይ
ጥርሶቿ፣ ፈገግታዋ፣ ስነ ስርዓቷ፣ ኧረ በጌታ በእውነት እሷን የወለደ ማህፀን ይባረክ። ጌታን ነው የምልሽ። Wow፣ እኔ እንጃ፣ እኔ እንዲህ አይነት በቃ አንደበቷ፣ አሁን እኔ ብናደድ የሆነ ነገር እናገራለሁ። እሷ እኮ ክፉ ነገር እየተናገሯት እንኳን
እኔ እኮ ማንን ነው የምፈራው የምትሉኝ? እኔ ስሰደብ ስረገጥ የነበርኩ ሰው ነኝ። ማንንም ከሳንቲም ፍራቻ የለብንም።
ገሊላ የኔ እናት ኤልሻዳይ በጣም ቆንጆ ነች።
የማንም ፍራቻ የለብንም።
አትናደጂ፣ አትናደጂ። ኤልሻዳይ በጣም ውብ ነች። በቃ ቆንጆን ቆንጆ ማለት ልመዱ፣ መጥፎን መጥፎ ማለት ልመዱ።
በቃ።
የሆነ ሰው ሰውን ሲበድል ተው እንደዚህ አትበል ማለት ልመዱ። እኔ ለእናንተ ልሆን አልችልም። እኔ ለእናንተ ላሽቃበጥ አልችልም። ኤልሻዳይ ዛሬም ነገም ቆንጆ ነች። መድረኩን ትመራዋለች። ተተኪያችን ነች፣ ታናሻችን ነች። በቃ መልካም ነገርን እንመኝላታለን። በቃ እንመኝላታለን። መጨረሻዋ ከፍ ይበል። እቺ ልጅ ለዓለም ትብቃ። ሌላ ምንም እያለን አይደለም። ቆንጆ ነች። ገና ደግሞ የኢትዮጵያን ባህል ታስተዋውቃለች። አለቀ። በቃ።
አሁን እኛ አሁን ተነስተን ኤልሻዳይን ከሊያሾ ጋር አላወዳደራትም። ኤልሻዳይን ከሌላ ሰው ጋር አላወዳደራትም።
እንዴት ነው የምታወዳድራት?
በዛ ሰዓት ከማንም ጋር አላወዳደራትም። በቃ ራሷን የቻለች የራሷ ውበት ያላት የራሷ አለባበሷ፣ ስርዓቷ ምናምን በቃ እሬቻን አድምቀዋለች። ይሄ ደግሞ መደሰት ያለበት የኦሮሞ ሕዝብ ነው መደሰት ያለበት።
መራዊ ምን አለ መሰለህ፣ ይሄ ባህል ነው። በጣም ትክክል። ይሄ ደግሞ ባህል ነው። በቃ ባህላዊ ክብረ በዓል ነበረ፣ ተከበረ።
ደግሞ እኮ ግን አይተካ ከሆነ ወድዬ ምን ለብሳቸው ነገሮች የምታስተዋውቃቸው ነገሮች ራሱ ያምርባታል ልጅቷ።
በጣም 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 አዎ። እንደውም ኤልሹ ትችላለች እያላችሁ ጻፉ። እዚህ ጋር guys comment ላይ ሌላ ነገር አትጻፉ። ኤልሻዳይ አንደኛ በቃ።
በቃ በርቺ ኤልሻዳይ ማለት
በርቺ እንበላት። አዎ።
ምንድን ነው ሰውን motive ማድረግ ለምን?
ሳሮን join አድርጋለች። ሳሮን ምስኪን ሳሮን ደግሞ በቃ መቼ ነው የምትስቀው? እቺ ልጅ ግን።
ማናት ሳሮን?
ሳሮን ነች።
ቆንጆ ነች በጣም።
ሳሮን ነች። እሷም ቆንጆ ነች፣ ግን አልስቅ አለችን።
ኧረ ሳሮን ፈገግ በይ እባክሽ ተይ፣ እንየው ጥርስሽን። አንቺም ውብ ነሽ፣ ውብ ነሽ በእውነት።
እስኪ የታለች አሳዩኝ። ማናት ሳሮን? አላወቅኳትም።
ሳሮን ቱርክ ያለችው ነች። በእናትሽ።
እሷም ደግሞ ቆንጆ ነች። እውነት
ጠፋች እሷ።
አዎ በእናትሽ ጥርሷን አሰራሉ ብላ በውስጥ ፎቶ ላኩልኝ። ቆይ ሙሉ እያሳይሻለሁ። ተሸራርፏል ጥርሷ። መድኃኒዓለም ታሳዝናለች።
ለዛ ነው የጠፋችው።
አዎ ጥርሷ።
እሷ ያን ሁሉ ነገር ፋክቱራ እየለከች እሱ የማሳይበት ምክንያት ምን ነገረችው አይደል? እኔ ነግራለች ደብ ላይ እኮ አይደል? እኔ ኢትዮጵያ ሄጄ ገንዘቤን spend ብዬ ነው ብላ ልትሄድ ኢትዮጵያ አንድ ወር ሲቀራት የነበራትን ብር ነው ሁሉ ሰጣው ሄደችው።